ረህመቱላህ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላም እዝነት አይለያችሁ በማለት ዛሬ አንድ ቪዲዮ ይዤላችሁ ተከስቻለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ like፣ comment፣ subscribe፣ share በማድረግ ቤተሰብ አድርጉኝ። ነባር ቤተሰቦችም ደግሞ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። አሁንም like share እያደረጋችሁ አበረታቱኝ እና ዛሬ አንድ በጣም የሚያሳፍር ቪዲዮ፣ በጣም እኔ ያዘንኩበት፣ በቃ እኔ እንጃ በጣም የሚደብር ቪዲዮ ይዤላችሁ ተከስቻለሁ። ገባ ገባ እያላችሁ ቪዲዮን ከመጀመራችሁ በፊት like እያደረጋችሁ እንግዲህ ፈታ እንድትሉ። ቢንዬ ግን ወይኔ ቢኒ ቢኒ ቢኒ፣ እኔ ግን በዚህ አልጠብቅህም ነበረ። እንዴት እንደዚህ አይነት አሳፋሪ ቪዲዮ ትለቃለህ? ትላንትና እኮ አቅፋት ሽሩሩ ያላንቺ መሽኒያሽ ወርቅ ዘነበች ምናምን እያልክ አልነበር እንዴ? ይሄ ነገር ግን prank ነው። እኔ በኋላ ነግሬያቸዋለሁ። እያንዳንድሽ በባልና ሚስት ገብተሽ አንዴ ወደዚህ አንዴ ወደዚህ የምትይ እያንዳንድሽ ልትቆጠቢ ይገባሻል ማለትም ነው። አይታቸዋል አይደል እንዴ? አፋቸው ላይ እንኳን ያለ ምግብ እኮ በእጃቸው ሳይሆን በአፋቸው ሲጎራረሱ ነበረ። ሞኛችሁን ፈልጉ። እኔ ግን ነቅቻለሁኝ። እያንዳንድሽ ልትነቂ ይገባሻል። ቢኒ ግን ወይኔ ይሄን አሳፋሪ ቪዲዮ ግን በመልቀቅ በጣም አዝኛለሁ። ወይኔ ጉዴ! ካሁን በኋላ እኔ ባሌን ሁለተኛ አላምነውም ማለትም ነው። ቤቱን አለብኝ ብዬ ዞሬ ሳላይ እንትን አልልም። ምስኪን ነፈር። ለነገሩ የምር ለመናገር ተጣልተዋል። ተጣልተውም ደግሞ እኔ በቦታ ሲጣሉ በቦታው ነበርኩኝ ማለት ነው። እና እቃም አከፋፍያቸዋለሁኝ። እኔ እንደ አንድ ሽማግሌ ሆኜ ነበር እዛ የተገኘሁት። ከዛ ያው አልጋ ለአባወራ ይገባዋል ብዬ ቁም ሳጥንና አልጋውን ለአባወራ እንዲሰጠው አድርጌያለሁ። ግን አንድ ነገር እንትን ያልኩት ነገር አለ። ያ ምንድን ነው? አልጋና አንድ አልጋ ልብስ ብቻ ነው የተሰጠው እና ቁም ሳጥን ምናምን እና ተስሪያው ግን ለእሷ አልነበረም፣ ለእሷ ነበር የሚገባት። ምክንያቱም እሷ ሴት ስለሆነች መኳኳል፣ መቀባባት ምናምን ሚኪያጆችን ምናምን ስለምትጠቀም ፊቷን እያየች ትጠቀምበት ነበረ። እሱን ስህተት ነው። በጣም ይቅርታ ይክረምዬ። በሌላ ጊዜ ደግሞ የቀረ ነገር ስናከፋፍላችሁ እሱንም ያው ይሰጥሻል ማለትም ነው። እና ቢንዬ ደግሞ የጎደለህ ነገር ምን አለ? አንድ አልጋ ልብስ ነው የተሰጠ፣ አንተም ብርድ ልብስ ይጨመርልሃል ማለት ነው። ሰምተሃል? እና ቢኒ ማለትም ነው። ወይኔ ጉዴ ነው። ስኔ በሳቅ ልሞት ነው። እና ከፍቶኛል አንዳንዴ። ወይኔ የሰው ልጅ ግን እኔ ለመፈመስ ብሎ እንደዚህ ያለቅሳል ብዬ እንትን አይደለም። እኔ ይሄ ነገር prank ከሆነ ሰው ሲሞት ራሱ እንዲካየው prank ነው እላለሁ፣ አላምንም ማለት ነው። እና እንደኔ prank እየመሰለኝ ነው። ምስኪን ነፈር አያችሁ፣ ፍቅር እኮ እንዲህ እኮ አዙሮ ሊደፋት ነው። እሷ ራሱ እኮ ትወደዋለች። አልጋውን አነጣጥፋ ምናምን አላስችል ብሏት የልጇ አባት አልጋውን አጣጥፋ፣ አረ አልጋውን አጣጥፈሽ፣ አረ በእናትሽ እኔ ባሌ ለምን እዛ እንትን አይልም። እኔ ካልወደድኩት እንኳን አልጋውን ላነጥፍለት ትቼው ሲሄድ እንደዚህ አይነት እንትን የለም። ይሄማ prank ይመስለኛል። አልጋ አንጥፎ መውጣትማ ጀርባ መጠናት አለበት። ሆ እናም ማለትም ነው። ቢኒ ግን እንደዚህ ማድረግ ጥሩ አይደለም፣ አግባብ ነው ግን እኔ እንጃ። እና ውድ ቤተሰቦቼ ማለትም ነው ወይኔ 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 ወይኔ፣ እኔ እንዲሁም ከአሁን በኋላ ባሌን ይዤ ልመጣ ብዙ ጊዜ አስብ ነበረ። ባሌን ይዤላችሁ ልመጣ ነበረ። በአሁኑ ሰዓት እንዲሁም ባሌ ይዤላችሁም ሳልመጣ ማለትም ነው በየዩቱቡ፣ በየፌስቡኩ፣ በየቲክቶኩ እየገባ እያየ ምናምን እስካሁን ራሱ ሰርቼ የላኩለትን ብር ይበላኛል ብዬ እያሰብኩኝ ነው። ይክደኛል ብያለሁ ማለት ነው። ምክንያቱም በየእንትኑ ወጥተሽ እያንዳንድሽ አሸሼ ገዳሜ እያልሽ እኔም እንደዛ አሸሼ ገዳሜ ምል ይመስለዋል ብዬ ግን አያምንም። የኔ ባል ሁሉ ነገር ያውቃል። ሆ እንደዚህ ስልሽ ደግሞ አንድሽ ትንጠለጠይበትና እዛ ተንጠልጥለሽ ትቀሪያለሽ። ሆ እና ማለትም ነው ውዶችዬ ማለት ነው ውዶችዬ፣ ከእንደዚህ አይነት ነገር አላህ ይጠብቀን። እኔ የምር የቤቴን ገመና አውጥቼ እንደዚህ የፈለገ ለምን መፈመሱ እዛ ጥንቅር ብሎ ጥንቅር ይበል እንጂ እኔ የቤቴን ገመና ይዤ ወጥቼ ሚዲያ ላይ አልዘረግፍም። ብጣላ ተጣላሁኝ ብዬ መጣላቴን እንኳን እሱ ብዙ ሰው ከጠየቀኝ ልናገር እችላለሁ። ቤተሰቦቼን ላለመዋሸት ልናገር እችላለሁ። ከዛ ውጭ ግን የቤቴን ገበና እንደዚህ አውጥቼ መዘርገፍ አልፈልግም። መፈመሱ ጥንቅር ይበል። ኖርናል እኮ ትላንትናም ዛሬም ሳንፈምስ እኮ እየኖርን ነው። እሱን እንትን ሳንል አልኖርንም እንዴ? ስለዚህ እራሳችንን ዝቅ ማለት ማድረጉ ለእኛ ተገቢ ነው ብዬ አልገምትም። ነገ እኮ ልጅም ያፍራል፣ ልጅም ይሳቀቃል። እኛ ያረግነው መጥፎ ነገር፣ እኛ ያረግነው መጥፎ ስራ እንደ ታሪክ ይቀመጣል። አሁን ለምሳሌ እኛ እንዳያው ብለን እንኳን ልንደልተው እንችላለን። ብዙ ሰው share አድርጎታል። ያ ግን መደለት አይቻልም። በዛን ሰዓት ልጃችን ደርሶ ወይም ልጃችን ደርሳ ያንን ቪዲዮ ስታይ የሆነ ሳይኳ ይጎዳል። እና ብትችሉ ብትችሉ ጥሩ ነገር ለመስራት ሞክሩ። ካልቻላችሁ ደግሞ ልጆቻችሁን፣ ቤተሰቦቻችሁን አንገት የሚያስደፋ ነገር ላለመስራት ሞክሩ ማለትም ነው። ለመፈመስ ብላችሁ ደግሞ እራሳችሁን እንትን አትበሉ፣ አታራክሱ። መፈመስ እኮ ጥሩ ስራ ከሰራሽ ትፈምሻለሽ። ስንት ነገር አለ። ዝም ብሎ prank እኮ አለ። ዝም ብሎ prank እየሰራሽ ማለፍ ትችያለሽ ማለትም ነው። ግን እንደዚህ የትዳርሽን እንትን የባለቤትሽን ሚስጥር፣ የባለቤትህን ሚስጥር አውጥተህ ሚዲያ ላይ መዘርገፉ ትርጉም ያለው አይመስለኝም። እና በጣም ይቅርታ አድርጉልኝ። እኔ ማለት አንዳንድ ሰዎች እንዲማሩበት ስለፈለግኩኝ ነው። በቃ በልክ ሁኑ። ስትዋደዱም በልክ፣ ስትጣሉም ደግሞ በልክ። አንድ ነገር ልንገራችሁ፣ አይደለም ባልና ሚስት ጥርስና ጥርስ ይጋጫል። ይህንን እንድታውቁ ይገባል ማለትም ነው። ትዳር ላይ ደግሞ ባልና ሚስቶች አብረው ሲኖሩ መቻቻልን፣ ተመካክረው ችግራቸውን ለመፍታት መሞከር መቻል አለባቸው ማለትም ነው። ሌላ እሷ እንደዚህ ሆናለች፣ እኔም እንደዚህ ሆናለሁ፣ እሱ እንደዚህ ነው ምናምን ተብሎ እንትን ፉክክር ምናምን ካለ ማለትም ነው የፉክክር ቤት ሳይዘጋ አደረ ምናምን የሚባል አባባል አለ ማለትም ነው። እና ውዶች ራሳችሁን ጠብቁ። አላህ ራሱ ከእንደዚህ አይነት ነገር ይጠብቀን፣ መጨረሻችንን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው። ግን ከእንደዚህ አይነት አስጸያፊ ነገር ራሳችሁን ተቆጠቡ ማለት ራሳችሁን ልትቆጥቡት ይገባል። ከእንደዚህ አይነት ነገር ደግሞ ራቁ። ምክንያቱም የቤታችሁ ሚስጥር ቤታችሁ ላይ ጨርሱ። አይደለም ሚዲያ ላይ አውጥታችሁ መዘርገፍ ለመፈመስ ብላችሁ ከሆነ በጣም ያሳፍራል። የምር አይደለም ለመፈመስ ብዬ የምር እንኳን ተጣልቼ ቢሆን ሶስተኛ ወገን ትዳሪ ላይ እንዲገባ አልፈቅድለትም። ምክንያቱም ትዳር ህይወት ነው። ትዳር ህይወት እስከሆነ ድረስ ደግሞ በቻልኩት እንትን የትዳር አጋሪን እንትን ለማለት እሞክራለሁኝ። ካልሆነም ደግሞ የተወሰነ የሰው ልጅ እኮ አብረሽ ስትኖሪ ካልተስማማሽ የተወሰነ ደግሞ ትርቂዋለሽ። እቃውን በመውሰድ ወይም ደግሞ የሆነ ንብረትሽን ምናምን ይዘሽ በመሄድ ምናምን አይደለም የልጅሽን አባት እንትን የምትይው ማለትም ነው። ካልሆነ ደግሞ የሆነ ያለው ነገር ከማውራት ማለት ነው። ዛሬ እኮ ፍቻ አለ፣ ኒካሽን ታወርጃለሽ። እሱም ዘና ብሎ ሌላ ማግባት ይችላል። አንቺም ዘና ብለሽ ሌላ ማግባት ትችያለሽ። አለቀ። ያፍ ወለምታ በቅቤ አይታሽም ይባላል። መጥፎ ነገር መናገሩ ትርጉም ያለው አይመስለኝም። እና ባልና ሚስት ሆነሽ ስትኖሪ ባለትዳሮች ቤት የትኛውን ቤት ብትሄጂ ማለትም ነው የሳቁ ጥርሶች ሁሉ ደስተኛ አይደሉም። በየቤቱ ይጋጫሉ፣ ይጣላሉ፣ ብዙ እንትን ይሰዳደባሉ፣ ብዙ ነገር እንትን ይከሰታል። ሊመታት ይችላል፣ እኩል በኩል ሊማቱ ይችላል። ብዙ ነገርን እንትን ይላሉ ባለትዳር ስትሆኚ ማለትም ነው። ያንን ደግሞ እንትን ለማለት የግድ ምን ያስፈልግሻል? ያኒ አንድ ሰው የሆነ ነገር እንትን ሲል መቻቻል መልመድ መቻል አለባችሁ። ምክንያቱም ትዳር አልጋ ባልጋ አይሆንም። ኑሮ እዚህ ዱንያ ላይ ስንኖር እንትን ኑሯችን አልጋ ባልጋ ይሆናል ብላችሁ አታስቡ። ሁሉም ባለትዳሮች ወጥተው ሲስቁ እንደዚህ ሲዝናኑ ምናምን አይጣሉም ማለት አይደለም። አይደለም ባለትዳሮች ጥርስና ጥርስ ይጋጫል ብያቸዋለሁኝ። ስለዚህ የትዳር አጋራችሁን የትኛውም ነገር ያጥፋ፣ የትኛውም ነገር አጥፊ በውይይት ልትፈቱ ይገባችኋል። ሚዲያ ላይ መታችሁ ግን እንደዚህ ምናምን ማለቱ እኔ ለእኔ በጣም ያሳፍረኛል። እኔ ሲጀመር አላረገውም ማለትም ነው። እና እናንተም በእርግጥ ትክክለኛ ተጣልታችሁ ከሆነ አላህ በሰላም ያገናኛችሁ፣ እውነት prank ካልሆነ ማለት ነው። ልጅ ከአባቱ ሲያድግ በጣም ያስደስታል። አባትም ልጁን ሲያሳድግ በጣም ደስ ይላል። እናትም ልጇን ከባለቤቷ ጋር ሆና ስታሳድግ ለልጅ ሞራል በጣም ይሰጣል ማለት ነው። ልጅ ይፋፋል፣ ሳይበላ ይጠግባል። የአባትና የእናት ፍቅር ያገኘ ልጅ በልቶ ሳይሆን ሳይበላ ይጠግባል ማለትም ነው። እና ተጣልታችሁ ከሆነ አሁንም ቢሆን ጊዜው አልረፈደም፣ ለመታረቅ ሞክሩ። ለማን ስትሉ? ለልጃችሁ ስትሉ። አይ እኔና እሱ መግባባትም መስማማትም አንችልም ካላችሁ ደግሞ ልጃችሁን በያላችሁበት ሆናችሁ ለማሳደግ ሞክሩ። ከዛ ውጭ ግን እንካ ሰላምታ ማለት፣ መጥፎ ንግግር መናገር ጥሩ አይደለም። ያፍ ወለምታ በቅቤ አይታሽም። ስለዚህ ውዶችዬ እኔ ያወቅኩትን አክል ለማካፈል ብዬ ነው። ካጠፋውኝ በጣም ይቅርታ ማለትም ነው። እማማ ጨቤንና አባባ ጨቤን አላህ ያገናኛቸው፣ prank ካልሆነ ማለትም ነው። Prank ከሆነ ግን እኔ ብያቸዋለሁ፣ ጅምር ላይ ብያቸዋለሁ ማለትም ነው። እኔ ጅምር ላይ ተናግሬያለሁኝ። ይሄ ነገር prank ከሆነ እኔ ሰው ሲሞት እንደዚህ እያየው አላምንም ብያቸዋለሁኝ። አሁንም ቢሆን ማለትም ነው ትክክለኛ ተጣልተው በስርዓት እንትን ያሉ ነገር ከሆነ በሰላም አላህ ያገናኛቸው። እና ብዙዎቻችሁ ገብታችሁ ደግሞ ሆያ ሆዬ እያላችሁ ወደ ወደ አትበሉ። ምክንያቱም የባልና ሚስት ነገር አይደለም ሰው ጅብ ተሸንፏል ማለትም ነው። ባልና ሚስት ሲጣሉ ውጭ ላይ ጠብቆ ማለት ነው ባሏ ሲያባርራት በላታለሁ ብሎ ጅብ እየጠበቀ የነጋበት ቀን አለ የሚል አባባል አለ። ምክንያቱም ሲጣሉ መች ከመች ወጥታ እበላለሁ ብሎ እየጠበቀ እያለ ባልና ሚስት ተጨቃጨቁ ተጨቃጨቁ ተጨቃጨቁ፣ መጨረሻ ላይ ፍቅር ያሸንፋል፣ አብረው ለሻሉ ማለት ነው። ጅቡ ግራ ገባው፣ ነጋበት ይባላል። ስለዚህ በባልና ሚስት መካከል ገብታችሁ የሆነ ያልሆነ ነገር የምታወሩ ሴቶች ግን ወንድም ይሁን ሴት ነገ ታፍራላችሁ። ባለትዳሮች ሲጣሉ ሲታረቁ የነበሩበትን ዓለም ይረሱታል ማለትም ነው። ዛሬ ያወሯትን ነገ አብረው ሲሆኑ ማለትም ነው አንድ ቀን እንኳን እንትን የተጣሉ እንኳን ቀርቶ ማለት ነው አንድ ቀን የተቀያየሙ አክል ራሱ እንትን አይሉም ማለት ነው። ስለዚህ እነሱ ስለጨፈሩ ጨፍራለሁ የምትሉ ሰዎች ራሳችሁን ብትጠብቁ ይሻላችኋል። እና አሁንም ቢኒ ማለት ነው አንድ ነገር ማስተላለፍ እወዳለሁኝ። ማስተላለፍ የምወደውም ያ ምንድን ነው? በእርግጥ ማለትም ነው የኢክረምን እናት ማታከብር ነገር ከሆነ ማለትም ነው በጣም አዝናለሁኝ። ምክንያቱም የኢክረም እናት ኢክረምን የመሰለች ልጅ ወልዳ የሰጠች የኢክረም ሳትሆን የኢክረም እናት ናት። የኢክረምን እናት ግን ልታከብራት ይገባል። ምክንያቱም እኔን የሚወደኝ ባሌ አይደለም እናቴን የእኔን ውሻ ማክበር አለበት። ምክንያቱም እኔን የሚወደኝ ነገር ከሆነ ለእኔ ትልቅ ቦታ ካለው ይሄንንም እኔ ምናልባት የሚለው ነው ለእኔ ለሁሉም እናቶች ቦታ ስላለኝ ነው ይሄንን ያልኩ ማለትም ነው። እናት በምንም ነገር ልትነካ አጥፍታ እንኳን ቢሆን በሌላ ነገር እንትን ማለት ስለማትችል ነው። እና በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል ከማለቴ በፊት ማለትም ነው የጠፋሁት ነገር ካለ ሁላችሁንም ይቅርታ ብያለሁኝ። እና በድጋሚ like፣ share እያረጋችሁ አበረታቱኝ። ይሄ መልእክት ደግሞ ለአባባ ጨቤና ለማማ ጨቤ share እያረጋችሁ አድርሱልኝ እና።